የማክሮ ኢኮኖሚ ማሻሻያውን ተከትሎ በሆሳዕና ከተማ በምርቶች ላይ ከፍተኛ የዋጋ ጭማሪና የምርት ስወራ የተስተዋለ በመሆኑ የሚመለከታቸው አካላት ክትትልና ቁጥጥር እንዲያጠናክሩ የከተማዋ ነዋሪዎች ጥሪ አቀረቡ። ናሆም ዮሐንስ ተጨማሪውን ይዟል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ የውጭ ምንዛሪ ተመን ጨምሯል በሚል ምክንያት ነጋዴዎች የተለያዩ ምርቶች ላይ ጭማሪ አድርገዋል። ሀዲያ ቴሌቪዥንም በሆሳና ከተማ በተለያዩ አካባቢዎች በመዘዋወር ያነጋገራቸው የከተማው ነዋሪዎች የፖሊሲ ማሻሻያው ከተደረገ ወዲህ ሁሉም ምርቶች ላይ ከፍተኛ ጭማሪ መታየቱን ተናግረዋል።
እነዚህ ምንም ከዶላር ጋር ግንኙነት የሌላቸው መኖሩ እየታወቀ ከነበረው ቢያንስ 30 40% የጨመሩ የፍጆታ እቃዎች አሉ። እነዚህ ደግሞ ይሄ ነጋዴ ተጠቃሚን ሆን ብሎ ለመጉዳት የሚያደርገው ኢፍትሐዊ የንግድ አሰራር ስርዓት እንደሆነ ነው የሚገነዘበው። ስለዚህ ይሄ በጣም በመንግስት ደረጃ ከፍተኛ ክትትልን ቁጥጥርን የሚጠይቅ ነው። ንግድና ገበያ ልማት በሚመለከት የዋጋ ቁጥጥር ማድረግ አለበት። ከሚነግዱ ነጋዴዎች ጋር መሞዳሞድ የለበትም። የራሱ የጥቅም ግንኙነት ፈጥሮ እንዳላየ መሆን የለበትም። የሚጎዳው የራሱ ወገን ነው፣ የራሱ ዜጋ ነው። እንደ ኃላፊነትም ከፍተኛ ቁጥጥር ሊያደርግ ይባል። እንኳን የንግድና ገበያ ልማት ቁጥጥር ባለሙያዎች ብቻ ሳይሆን እነሱንም በተዘዋዋሪ መንገድ በሌላ security ምን እንደሚሰሩ በሌላ ደህንነት ስራቸው ጭምር መፈተሽ አለበት።
እቃ ቀድሞ ያስገቡ ነጋዴዎች ከአንዳንድ ጨመረ በሚል ምክንያት መጀመሪያ ባስገቡት እቃ ላይ በጣም በእጥፍ ሂሳብ እየጨመሩ ይገኛሉና ይሄ ነገር ጥናት ቢደረግበት፣ ህዝቡን ደግሞ በትክክል መጠቀም የሚችልበትን ሁኔታዎችን ማመቻቸት የሚቻልበት ሁኔታዎች፣ ነጋዴዎች ደግሞ በተገቢው መንገድ ሂሳቡም ጨምሮ ከሆነ በተገቢው መንገድ ሂሳቡን በጨምር ወይም የተስተካከለ ነገር ቢኖራቸው፣ ውስን የሆነ ነገር ቢኖራቸው፣ በጣም በሚያሳፍር ሁኔታ ነው percent ኡ እየጨመረ ያለው በሱቆች ደረጃ ላይ እና
ያ በዶላር ጨምሯል በሚል አንዳንድ ነገሮች ጨምረዋል በብዛት። እና specially አሁን ዘይት ለመግዛት ነው እዚህ የተገኘሁት እና አራዳ ሄጄ ነበር። አራዳ ላይም ሙሉ መጋዘኖቹ ዝግ ናቸው በሚል ደረጃ የሉም፣ ዘይቶችን አንስተው ደብቀዋል። ዘይት የለም ነው የሚያሉ። አንዳንድ ሌትሮችን ነው ያስቀመጡት። የለም፣ 5 ሌትር አንድ ቦታ ላይ ስናገኝ 1400 እያሉኝ ነው። አሁን ራሱ እዚህ ሌላ ጋር ለማየት ነው የመጣሁትና ጨምሯል ሙሉ እንዳለ።
አስተያየት ሰጪዎች እንዳሉትም የምርቶች ዋጋ ከመጨመሩ ባሻገር አንዳንድ ምርቶችን ነጋዴዎች እየሰወሩ በመሆናቸው ለማግኘት እየተቸገሩ መሆናቸውን ገልጸዋል።
ምናልባት ነገ ላይ በጣም ይጨምራሉ በሚል ምክንያት እቃዎችን በተለያየ ቦታ በመበተን፣ የተለያየ store ላይ በማስቀመጥ ይሄ እቃ የለንም በሚል ማግኘት የማንችላቸው እቃዎች አሉ። አሁን ላይ በጣም
አንዳንድ ሸቀጦችንም ለማለትም ለመግዛትም ሞክሬያለሁ። እንደ ሙስማር፣ ቆርቆሮ እና ብረታ ብረትም ሞክሬያለሁ። እነዚህ ነገሮች ደግሞ ምንድነው እያደረጉ ያለው? ቀድሞ የገባም እንኳ በሱቅ ያለውንም ነገር በዶላር ጭማሪ ምክንያት አድርጎ አላስፈላጊ ሽያጭ ለማካሄድ እያለም የለም የሚሉ ነጋዴዎች አሉ።
እያንዳንዱ አሁን ዘይቱ ያለውንም ቢያንስ ጨምሮ እንኳን እንዳንገዛ ደብቀውብናል አንስተው ማለት ነው። እና ይህንን ቢያንስ ያለውን ነገር እነሱም ሳይጎዱ ማህበረሰቡም ሳይጎዳ ያለውን ነገር balance በማድረግ ለእኛ ማህበረሰቡ ተጠቃሚ እንዲሆን የሚመለከታቸው አካላቶችም እየገቡ ያሉትን ሰዎች ቢያነጋግሯቸውና
የምርቶች ዋጋ ላይም አላስፈላጊ ጭማሪ መታየቱና ምርት ስወራ ኑሯቸውን እንዳከበደባቸው የሚናገሩት የከተማ ነዋሪዎች ጉዳዩ የሚመለከታቸው አካላት አስፈላጊውን ክትትልና ቁጥጥር እንዲያደርጉ ጥሪ አስተላልፈዋል። የሀዲያ ዞን ንግድና ገበያ ልማት መምሪያ በበኩሉ ሰሞኑን እየታየ ያለው ምክንያታዊ ያልሆነ የዋጋ ጭማሪና የምርት ስወራ ለመከላከል ግብረ ኃይል በማቋቋም እየተሰራ መሆኑን አስታውቋል። ባለፈው አንድ ሳምንት ውስጥ በ300 የንግድ ተቋማት በተደረገው ክትትል ሕግ ጥሰው በተገኙ 39 የንግድ ተቋማት ላይ እርምጃ መወሰዱን የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ጸጋው ሙልጌታ ገልጸዋል። ግንዛቤ የማስጨበጥ ስራዎች ከመስራት ጎን ለጎን ሕግ ጥሰው በሚገኙ ንግድ ተቋማት ላይ የሚወሰደው እርምጃ በወረዳዎች፣ ከተማ አስተዳደሮች ተጠናክሮ ይቀጥላልም ብለዋል።
በእንጭጩ ለማስቀረት እንደ ግብረ ኃይል ባለፈው ሳምንትም በርካታ ስራዎች ሲሰሩ ነው የቆዩት። ከተሰሩ ስራዎች በዋናነት ግንዛቤ መፍጠር፣ ህግና የህግ ስርዓትን ተከትሎ ነጋዴው ማህበረሰብ እንዲሰራ፣ ሸማቹ ደግሞ በቂ ግንዛቤ አግኝቶ እንዲሄድ ለማድረግ ጥረት ተደርጓል። ከዚህ ጋር ተያይዞ ከ300 በላይ የንግድ ድርጅቶችን ቤት ለቤት ወይም የበር ለበር ክትትል ለማድረግ ተሞክረዋል። በዚህ ሰዓት ላይ በጣም የተስተዋሉ ችግሮች አሉ። ግልጽ በሆነ መንገድ የዋጋ ዝርዝር ለጥፎ ሸማቹ ማህበረሰብ ሌላ ጭቅጭቅ ሳይገባ እንዲገዛ ከማድረግ ያሉ ጉዳዮችን በደንብ ለማየት ሞክረናል። በዚህም ከ39 የንግድ ድርጅቶች በላይ የተለያዩ ግድፈት መኖሩን አይተናል። በማየትም በግብረ ኃይል ደረጃ ተገምግሞ የማሸግ እርምጃ ተወስዷል። ማሸግ እርምጃ ብቻ ሳይሆን የሸማች እና ጥበቃ አዋጅ 813/2006፣ በተመሳሳይ ደግሞ የንግድ ምዝገባና ፈቃድ አዋጅ 980/2008 በሚደነግገው መሰረት ቅጣቶች ተጥሏል። አሁን የምናነሳቸውን የአላስፈላጊ ዋጋ ጭማሪ፣ የዚህ የእህል ማለት የምርት መደበቅ፣ ምርት ማከማቸት መሰል ችግሮችን የንግድ መዋቅር ወይም የጸጥታ መዋቅር ብቻ አይደለም ችግሩ የሚፈታው። ችግሩን ለመፍታት ሁሉም ሸማቹ ማህበረሰብ በጋራ በቅንጅት መስራትን ይጠይቃል።